ሰላም እንዴት ናችሁ የኔ ውድ ቤተሰቦች? ሰላም ነኝ እኔ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ቪዲዮ እስከ መጨረሻ እያያችሁ አብራችሁን ቆዩ ስል አሳስባለሁ። እንዲሁም ደግሞ ቤተሰብ ያልሆናችሁኝ እህት ወንድሞቼ subscribe የደወል ምልክቷን እየተጫናችሁ አብራችሁን ቆዩ፣ አብራችሁን ሁኑ፣ ቤተሰብ ሁኑኝ። Like እንዲሁም አስተያየታችሁን ማስቀመጥ አትርሱ። Like ማድረጋችሁን አትርሱ። ለወዳጅ ለጓደኞቻችሁ፣ ለቤተሰቦቻችሁ share አድርጉላቸው፣ አጋሯቸው እያልኩኝ ዛሬ ይዤላችሁ የመጣሁትኝ አጋጣሚ ወደ ውጭ ስወጣ ቀርጬ ይጠቅማችኋን ብዬ ያሰብኩትን ነገር ነውና ይጠቅመናል ብላችሁ ካሰባችሁ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም like አድርጉ አትርሱ እላለሁኝ እና ይዤ የመጣሁትኝ ወደ ውጭ ስትወጡ ልባችሁን ለሚያማችሁ እህቶቼ መፍትሄ አለ። መፍትሄ ሆኖ ያገኘሁትን ነገር እነግራችኋለሁኝ። ያው ሰምታችሁ ለመተግበር እንድትሞክሩ እናገራለሁ ማለት ነው። የምታውቁት ትኖራላችሁ። ለማታውቁትኝ ደግሞ እኔ የጠቀመኝን ነገር እኔ ወደ ውጭ ስወጣ መኪና ላይ ስገባ ያመኝ የነበረው ነገር ለምን አቆመልኝ፣ በምን ምክንያት የሚለውን ነገር ጠቅሞኝ ታዝቤው ይህ ነገር እኮ እንደኔ የሚያማቸው ይኖራል ብዬ ለእናንተ መናገር ፈልጋለሁኝ እና በጥሞና እስከ መጨረሻ ድረስ እንድታዳምጡኝ ፈልጋለሁ ማለት ነው። እንዲሁም ሀታ አረቦቹ ራሱ ምን ሆናችሁ ነው እናንተ ሀበሻ ግን ልባችሁን የሚያማችሁ ይሉናል። አንዳንዴ ሎሚ ይዛችሁ ትወጣላችሁ ይሉናል። ሎሚ ይዘን የምንወጣ መኪና ላይ ምንም አያስፈልግም ሎሚ ራሱ ማለት ነው። ማርያምን በምን ተወሽ ካላችሁኝ እኔን ይህን ነገር የሚመጥነው ክርስቲያን እህቶቼ ወንድሞቼን ነው። በዚህ አጋጣሚ ሙስሊም እህቶቼ ወንድሞቼ የእናንተ የሆነ መድኃኒት የእናንተ የሆነ መፍትሄ ይኖረዋል በቁርአናችሁም። እኔ ግን አሁን ይሄ ነገር ይጠቅማን ብዬ ያሰብኩትኝ ክርስቲያን ለሆናችሁ እህቶቼ ወንድሞቼ የሚጠቅማችሁ ልባችሁን ለሚያማችሁ መኪና ላይ ስትገቡ ምን ማድረግ አለባችሁ? እኔ ገና አባያውን ስለብስ ልክ ሕፃን ልጅ እናቱ ጫማ ሰሰካ እንደምትሄድ አውቆ እንደሚያለቅስ ሁሉ እኔ ገና አባያ ሳይ ነው፣ ገና አባያ ሳይ ነው፣ ብቻ አባያ ሳይ ስለብስ ነውና ልቤን የሚያመኝ በጣም እቸገር ነበረ። በምን ተወልኝ የሚለውን ነገር አብራችሁን ቆዩ፣ ተከታተሉኝ። ቪዲዮ እስከ መጨረሻ እዩ፣ እነግራችኋለሁኝ። መዝሙረ ዳዊት፣ መዝሙረ ዳዊት ገና ገና አባያዬን ልብስ ሳረግ እግዚአብሔር እረኛዬ ነው ማለት እጀምራለሁ። ስለምፈራ በጣም ስለሚያመኝ አይደለም እንደዚህ ቪዲዮ እየቀረጽኩ መሄድ ቀርቶ እንዲያናግሩኝም አልፈልግም። በቃ መኪና ላይ ራሱ እንደዚህ ያስታውከኛል። ማርያምን ነው የማችሁ። በጣም ነው ሀሳብ የሚሆነኝ ሀበሻ መኪና ላይ ለመግባት። አረቦቹ ያኔ ያመኛል ምናምን አላቸዋለሁ። ሀበሻ መኪና ላይ ለመግባት በጣም ነው የሚያስጠላኝ ብታይ በጣም ለምን ይደብረኛል። ጭራሽ አረቦቹ ፊት አመመኝ ብል ይሻለኛል አግጄ ማለት ነው። እና መዝሙር ዳዊት ገና አባያዬን ስለብስ እግዚአብሔር እረኛዬ ነው ትንሿን የማውቃትን ማለት ነው እላለሁ። የማውቃትን ጭንቅላቴ ላይ ያለውን መኪና ላይ ግብት ስል ያው በስልክ የመዝሙረ ዳዊት አለኝ፣ በስልክ ያወረድኩትኝ መዝሙረ ዳዊት እየጸለይኩኝ እሄዳለሁ ማለት ነው። ምንም አይሰማኝም። እንደገና ደግሞ በስልካችን በጣም በፍጥነት ለሚነዱ፣ ምሳሌ በፍጥነት የሚነዳ ከሆነ ጽሁፉን ማየት አንችልም፣ ስርግርግ ይልብናል። በቃ ቢያንስ 22 መዝሙር 22ን ለመያዝ መሞከር፣ ደጋግመን ደጋግመን ካነበብነው እንይዘዋለን። እንደገና ደግሞ ያንኑ እየደጋገምን መኪናው እስኪያቆም ድረስ መሄድ። እንደገና ደግሞ መዝሙር 150 እስትንፋስ ያለው ሁሉ እግዚአብሔርን ያመስግን የሚለው ቦታ ላይ በተለይ አቤት ደስ እንደሚል፣ አይደለም ልቤን ሊያመኝ ቀርቶ በተመስጦ ነው በቃ እምለውና ደስ ይላል። በቃ በዚያ ምክንያት የሚያመኝ አቁሞልኛል። እናንተም ይህንን ነገር ተጠቀሙበት እህት ወንድሞቼ፣ በእውነት በራሳችሁ መፍትሄ ታዩያላችሁ። እኔ የጠቀመኝን ነገር share ማድረጌ መጥፎ መስሎ አልታየኝም። በደስታ ነው የምናገረው።
መዝሙረ ዳዊት ብትጸልዩ መኪና ላይ ሆናችሁ ልባችሁን የሚቅለሸለሸው ይተዋችኋን በእርግጠኝነት ማለት ነው። እንዲያዳመጣችሁኝ እንደሰማችሁኝ እንዲሁም ደግሞ የሚያማችሁ ደግሞ እንደምትተገብሩትኝ አልጠራጠርም። አመሰግናለሁ። አሁን እንግዲህ እስኪ የምንገዛዛው ነገር ካለኝ አረቦቼ ጋር ነይ እንሂድ ብለውኝ ነው የወጣሁትኝ። አስጎበኛችኋለሁ በምችለው መጠን። ያው ህፃን ልጅ ስለምይዝ በአረብያ ስለምገፋ ብዙ ላይ መቸኝ ይችላል። በቻልኩት መጠን አስጎበኛችኋለሁኝ የመዲናን ሱቅ። እስኪ ከመዲናና ከሪያድ የሚለውን ነገር አብረን እናያለን። ተከታተሉኝ። ይህ እንግዲህ ሰዓት ነው። በጣም የሚያማምር ሰዓት አለ። በጣም ውድ ነው ግን 90 ምናምን ብር፣ 50 ብር፣ 50 ምናምን ብር ምናምን እና በጣም ውድ ሱቅ ነው የዛኝ የገባችው። እንግዲህ ያው እነሱ ተቀምጠው መጣም አካባቢ ተቀምጠው እኔ ልንቀሳቀስ ነው ብዬ ነው እየቀረጽኩላችሁ ያለሁትኝ። የሚያምር ልብስ የለም፣ አላገኘሁም የሚያምር ልብስ። ወይ ሴት ልጅ ያላችሁ ልብስ እንዴት ነው የሴት ልጅ ልብስ እንዴት እንደሚያማምር! ኧረ እንደ ይሄ ልብስ አገላብጬ አገላብጬ እርጉዝ ብሆን እገዛው ነበር። በጣም ነው የሚያማምሩ እነዚህ ልብሶች እንደዚህ ትናንሾቹ ማለት ነው። ያምሩኛል ሳያቸው ራሱ። የሴት ልጅ ልብስ እኔ እንጃ በገባሁት ሁሉ ሱቅ በጣም የሚያማምር ልብስ ናቸው ያሉትኝና እያያችሁ እርጉዝ የሆናችሁ እህቶቼ መግዛት ትችላላችሁ። እዚህ ሱቅ መጥታችሁ በጣም የሚያማምር የህፃን ልብስ አለ። እዚህ ደግሞ ለባልየው መፈልጌ አያመረኝም፣ ጉርጥት ያለ ነው። ችኛቱን መርጫት ነበረ ግን ተውኩትኝ። እዚህ ደግሞ ለእኔ ብለው ዘፈልጌ ምንም የለም፣ ሁሉም ዝልጥ ዝልጥ ነው። ተውኩትኝ። እዚህ ደግሞ ምን አለ ብዬ ገባሁኝ። ምንም የሚያምር እቃ የለም። ኧረ ሪያድ ማረኝ፣ ሪያድ ማረኝ። ሪያድ እኮ ግብታነ ጭራሽ አይናችን ስክር ነው የሚለው። ያው ብር ያስጨርሳን እንጂ አይናችን ስክር ነው የሚለው። እዚህ ብዙም የለም። ይሄውላችሁ ተፈረጁ። መራርጡ የምትፈልጉት ካለ ከፋይ እኔ ነኝ። ውድ ቤተሰቦቼ የሚያምር የለም፣ ምንም አይነት የሚያምር እቃ የላቸውም። ዝም ብዬ ደክሜ ነው የተመለስኩትኝ። ያው ተንቀሳቀስኩኝ። እዚህ ጫማ ደግሞ ሙጀሊስ ሙጀሊስ የሆነ ጫማ መረዛዘሙ እንዳለ እኔ ምንም አላማረኝም። አረቦቹ ላይ እንኳ ያምራን ይወዱታል። እኔ ግን አልወደድኩትም። አይላችሁም ልብሱ ለምን አመዳም አመዳም ነው። አንድ ወዝ ያለው ልብስ የለም። እና ይሄን ይመስላል ቪዲዮ እስከ መጨረሻ ውድ ቤተሰቦቼ። በቀጣይ በአሪፍ ቪዲዮ እንገናኝ። ወዳችኋለሁ። Bye bye።